ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ሴቶች በወር አበባ ወቅት ላይ መመገብ ያለባችሁን አምስት የምግብ አይነቶች ይሆናል። ከዚህ ቀደም በወር አበባ ወቅት ላይ በፍጹም ልትመገቧቸው የማይገቡ የምግብ አይነቶችን ነግሬያችሁ ነበር። ህመማችሁን የሚያባብሱ፣ ለተለያዩ ህመሞች የሚዳርጉና በወር አበባ ወቅት ላይ በፍጹም መመገብ የሌለባችሁን ከዚህ ቀደም በሰራሁት ቪዲዮ አሳይቻችኋለሁ፣ ነግሬያችኋለሁ። እሱን ያላያችሁት ብታዩት እጅግ በጣም ይጠቅማችኋል። ዛሬ ደግሞ በወር አበባ ወቅት ላይ ብትመገቧቸው ህመማችሁን ለመቀነስና ለተለያዩ ህመሞች እንዳትዳረጉ የሚረዱ አምስት የምግብ አይነቶችን እነግራችኋለሁ። እንደሚታወቀው ሴቶች በወር አበባ ወቅት ላይ ለተለያዩ ህመሞች ይጋለጣሉ። እንደ ቁርጠት፣ የሆድ ህመም፣ የራስ ምታት፣ የተለያዩ ማቅለሽለሽ፣ አንዳንድ ሴቶች ጋር ማስመለስም ይኖራል። ታዲያ እነዚህ ስሜቶች እንዳይፈጠርባችሁ፣ እነዚህ ስሜቶች ቢፈጠሩ ደግሞ ህመሙ በጣም እንዳይባባስባችሁ የሚረዱ መሰረታዊ አምስት የምግብ አይነቶችን ይሆናል የምነግራችሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እጋብዛለሁ። ይህ መረጃ በርካታ እህቶቻችን ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። አምስት በወር አበባ ወቅት ልንመገባቸው የሚገቡ የምግብ አይነቶችን እናያለን። የመጀመሪያው የካልሽየም ይዘት ያላቸው ምግቦችን መመገብ ነው። በውስጣቸው ከፍተኛ የካልሽየም ይዘት ያላቸውን ምግቦች ሴቶች በወር አበባ ወቅት ልትመገቡ ይገባል። ይሄም በዋናነት በወር አበባ ወቅት ላይ የሚፈጠር ቁርጠት፣ ራስ ምታትና የተለያዩ የህመም ስሜቶችን ለመቀነስና ለማስታገስ እጅግ በጣም ስለሚረዳችሁ ነው። ስለዚህ በተቻላችሁ አቅም የወር አበባ ወቅት ላይ በምትገቡበት ጊዜ በካልሽየም ይዘታቸው የበለጸጉ የምግብ አይነቶችን ልትመገቡ ይገባል። ከዚህ ውስጥ በዋናነት የሚጠቀሱት የምግብ አይነቶች እንደ apple፣ ማንጎ፣ ቲማቲም፣ ሙዝ፣ spinach የመሳሰሉ የምግብ አይነቶች ውስጥ በከፍተኛ ሁኔታ የካልሽየም ይዘት ይገኛል። የ salmon አሳ ውስጥም የካልሽየም ይዘት ልታገኙ ትችላላችሁ። ስለዚህ እነዚህን የምግብ አይነቶች ሴቶች የወር አበባ ወቅት ላይ በምትገቡበት ወቅት ብትመገቧቸው ህመሙን ለማስታገስ እጅግ በጣም ይረዳቸዋል። ሁለተኛው በፋይበር የበለጸጉ ምግቦች ናቸው። እንግዲህ ፋይበር የካርቦሃይድሬት አይነት ነው። በፋይበር ውስጥ ታዲያ በዋናነት ለቁርጠት፣ ለራስ ምታት ማስታገሻነት የሚረዱ ከፍተኛ ንጥረ ነገሮች ይገኛሉ። በፋይበር የበለጸጉ ምግቦች ከምንላቸው ውስጥ እንደ ሙዝ፣ ማንጎ፣ apple፣ ለውዝ ውስጥም ፋይበር እናገኛለን። ፋይበርን ሴቶች በዚህ ወቅት ላይ ብትመገቧቸው በወር አበባ ወቅት የሚከሰት ህመምን ለመቀነስና እጅግ በጣም በዚህ ወቅት ላይ ጤናችሁ የተጠበቀ እንዲሆን ለቁርጠት፣ ለራስ ምታት፣ ለማስመለስና የመሳሰሉ ስሜቶችን ለማስታገስ እጅግ በጣም በፋይበር የበለጸጉ ምግቦች ተመራጭ ናቸው። ብትችሉ እነዚህን እንደ ሙዝ፣ ማንጎ፣ apple፣ ለውዝ የመሳሰሉ ምግቦችን ብትመገቡ ይህንን ህመም ለማስታገስ ይረዳችኋል። ሶስተኛው ነገር የማግኒዥየም ይዘት ያላቸው ናቸው። ማግኒዥየም ይዘት በነገራችን ላይ ለወር አበባ ብቻ ሳይሆን ከወር አበባ ውጭም እጅግ በጣም በርካታ የጤና ጠቀሜታዎችን ይሰጠናል። የደም ዝውውራችን እጅግ በጣም የተስተካከለ እንዲሆን ያደርግልናል ማግኒዥየም። ከወር አበባ ጋር በተያያዘ ደግሞ ልክ እንደ ካልሽየም እና ፋይበር ሁሉ በወር አበባ ወቅት የሚከሰት ቁርጠትን፣ ራስ ምታትን ለማስታገስ እጅግ በጣም ማግኒዥየም አስፈላጊ ነው። ማግኒዥየም ከምናገኝባቸው የምግብ አይነቶች ውስጥ እንደ dark chocolate ይጠቀሳል፣ አቮካዶ ይጠቀሳል፣ የ salmon አሳ ይጠቀሳል። እነዚህ ምግቦች ውስጥ ከፍተኛ የማግኒዥየም ይዘት እናገኛለን። ስለዚህ ሴቶች በዚህ ወቅት ላይ dark chocolate ን፣ አቮካዶን፣ የ salmon አሳን ብትመገቡ በውስጡ የምናገኘው ማግኒዥየም የደም ዝውውራችንን ጤናማ በማድረግ በወር አበባ ወቅት ላይ የሚከሰት ህመምን ለመቀነስና ለማስታገስ እጅግ በጣም ይረዳል። ይህንንም ብታደርጉ መልካም ነው። አራተኛው omega 3 fatty acid ነው። እንግዲህ omega 3 fatty acid ከወር አበባ ጋር ብቻ ሳይሆን እጅግ በጣም በርካታ የጤና ጠቀሜታዎች ይሰጠናል። በተለይ ደግሞ የደም ግፊትን ለመቆጣጠር እንዲሁም ለልብ ጤና በጣም omega 3 fatty acid አስፈላጊ ነው። ከወር አበባ ጋር ስንመለከተው በዋናነት በወር አበባ ወቅት የሚከሰት ህመምን ለመከላከል ይረዳናል። በተለይ ደግሞ ቁርጠትን፣ ራስ ምታትን፣ ማስመለስን እና የመሳሰሉ ነገሮችን በወር አበባ ወቅት የሚከሰቱ ህመሞችን ለመቀነስ በጣም ይረዳናል። በዋናነት omega 3 fatty acid ከምናገኝባቸው ዋነኛ ምግቦች ውስጥ እንደ እንቁላል፣ አሳ፣ ለውዝ የመሳሰሉ የምግብ አይነቶች ውስጥ omega 3 fatty acid ን እናገኛለን። ይህንን ሴቶች በወር አበባ ጊዜ ብትመገቡት መልካም ነው። ከወር አበባ ውጭ ደግሞ ሴቶች ብቻ ሳትሆኑ ሁላችሁም omega 3 fatty acid ን አዘውትራችሁ መመገብ ብትችሉ፣ ማለትም እንደ እንቁላል፣ አሳ፣ ለውዝ የመሳሰሉ ምግቦችን አዘውትራችሁ ብትመገቡ የደም ግፊት ህመምን ለመቀነስ፣ ለመቆጣጠር እንዲሁም ለልብ ህመም ተጋላጭ እንዳትሆኑ በጣም ይረዳችኋል። አምስተኛው ነገር ቫይታሚን ኢ ነው። ቫይታሚን ኢ እጅግ በጣም ከፍተኛ የጤና ጠቀሜታዎች አሉት። ቫይታሚን ሲም ልክ እንደ omega 3 fatty acid ሁሉ ለሴት ልጅ በወር አበባ ወቅት ከሚሰጠው ጠቀሜታ ባለፈ አጠቃላይ ለጤናችን የሚሰጠው ከፍተኛ ጠቀሜታዎች አሉ። በሽታ የመከላከል አቅማችንን በከፍተኛ ደረጃ ይገነባልናል። ቫይታሚን ኢ መመገብ በቀላሉ ለትናንሽ በሽታዎች እንዳትጋለጡ ያደርጋል። ሌላኛው ደግሞ ቶሎ እንዳትታመሙ እጅግ በጣም ከፍተኛ ሚና ይጫወታል። በጥቃቅን በሽታዎች ብቻ ሳይሆን የትኛውን በሽታ ቶሎ እንዳያጠቃችሁ ሰውነታችሁ በሽታ የመከላከል አቅሙን በከፍተኛ ሁኔታ ስለሚገነባ ቫይታሚን ኢ እጅግ በጣም ከፍተኛ የጤና ጠቀሜታ አለው። ለሴቶች ደግሞ በወር አበባ ወቅት ላይ ያሉ ህመሞችን እጅግ በጣም በከፍተኛ ሁኔታ ለመቀነስ ይረዳል። በነገራችን ላይ ሴቶች ማወቅ ያለባችሁ በወር አበባ ወቅት ላይ የሚከሰትባችሁ ህመም በጣም እንዲባባስ የሚያደርጉ እንዲቀንስም የሚያደርጉ ነገሮች አሉ። እንዲባባስባችሁ የሚያደርጉ በወር አበባ ወቅት ላይ የሚመጣባችሁ ህመም ከፍተኛ እንዲሆን ከሚያደርጉ ነገሮች ውስጥ አንደኛው በቂ ምግብ አለመመገብ ነው። በወር አበባ ወቅት ላይ ጤናማ የምግብ አመጋገብ ሂደት ካልተከተላችሁና የተዛባ የምግብ ሂደት ከሆነ የሚኖራችሁ የሆርሞን መዛባት ስለሚያመጣ ይህ ነገር ከፍተኛ ህመም በ period ወቅት ላይ እንዲሰማችሁ ያደርጋል። ሌላኛው ደግሞ በቂ እረፍት ወይንም በቂ እንቅልፍ አለመተኛት ነው። ይሄም በራሱ የሚፈጥርባችሁ ተጽዕኖ ይኖራል። ሌላው የስራ ጫና አለ፣ በቂ ውሃ አለመጠጣት። እነዚህ ነገሮች ሴቶች በወር አበባ ወቅት ላይ የሚሰማችሁ ህመም በከፍተኛ ሁኔታ እንዲጨምር ያደርጋሉ። ስለዚህ በተቻላችሁ አቅም በዚህ ወቅት ላይ ብትችሉ የአመጋገብ ስርዓታችሁን ጤናማ ማድረግ፣ በቂ እረፍት ብትችሉ በ24 ሰዓት ውስጥ ለ8 ሰዓታት በቂ እንቅልፍ መተኛት፣ ከዛ ውጪ የስራ ጫና እንዳይኖርባችሁ ጥረት ማድረግና በቂ ፈሳሽ መውሰድ፣ በቀን ውስጥ እስከ 8 ብርጭቆ የሚደርስ ውሃን መጠጣት ህመሙን ለመቀነስ በጣም ይረዳችኋል። ቫይታሚን ኢ እንዳልኳችሁ አንደኛው ይህንን ችግር ለመቅረፍ ይረዳል። ቫይታሚን ኢ በበርካታ ምግቦች ውስጥ ይገኛል። በዋናነት በአቮካዶ ውስጥ፣ በብሮኮሊ፣ spinach የመሳሰሉ የምግብ አይነቶች ውስጥ በቀላሉ ቫይታሚን ኢን ማግኘት እንችላለን። እስካሁን የነገርኳችሁ አምስት የምግብ አይነቶች ሴቶች በወር አበባ ወቅት ላይ ብትመገቧቸው በወቅቱ የሚከሰትባችሁን ህመም እጅግ በጣም ለመቀነስ የሚረዱ ምግቦች ናቸውና ከዚህ ቀደም በሰራሁት ቪዲዮ የሚያባብስባችሁን ህመማችሁን የሚያባብሱ የምግብ አይነቶችን ነግሬያችኋለሁ። እነዛን ባታደርጉ መልካም ነው። እነዚህን ደግሞ በተቃራኒው ብታደርጉ ህመማችሁን ለመቀነስና እጅግ በጣም ያንን ወቅት ያለ ህመም ያለ ስቃይ ለማለፍ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም እንዲደርስ አድርጉ። ለቤቴ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።